በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዕለት ዕለት የሚያሳስበኝ የቤተ ክርስቲያን ጉዳይ ነው አለ ቅዱስ ጳውሎስ። ዕለት ዕለት የቤተ ክርስቲያን ጉዳይ ያሳስበኛል። ከሄድኩ በኋላ ለመንጋው የማይራሩ ጨካኞች፣ ተኩላዎች የሆኑ በቤተ ክርስቲያን አገልግሎት ላይ ገብተው ግልገሎች፣ ጠቦቶች፣ በጎች የተባሉ ምእመናንን ወደኋላ እየጎተቱ ከቤተ ክርስቲያን፣ ከጽድቅ፣ ከእግዚአብሔር በረከት የሚያርቁ ይነሳሉ ብሎ ተናገረ። ብኖር የምጠቅመው ለእናንተ ነው፣ ለእኔ የሚሻለኝ ክርስቶስ ነው፣ መሄዱ ነው የሚሻለኝ የሚለው ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ፣ መልካሙን ገድል ተጋድያለሁ የሚለው ሐዋርያው ቅዱስ ጳውሎስ የኔ መሄድ ለእኔ ይጠቅመኛል፣ የተሻለ ቦታ ነው የሚሄደው ወደ ክርስቶስ፣ ወደ ሕያው እግዚአብሔር፣ ቅዱሳን ወዳሉበት፣ ድል የነሱ ጻድቃን ሰማዕታት ወደሚገኙበት ወደዛ ስለሆነ ለእኔ ይጠቅመኛል፣ መኖሬ ግን ለእናንተ ይጠቅማል አለ። ለምን? በአገልግሎት የምሸፍነው ክፍተት፣ የምደፍነው ቀዳዳ እናንተን ስለሚጠቅም መኖሬ ይጠቅማችኋል አለ ቅዱስ ጳውሎስ ሐዋርያው። መኖሬ ለእናንተ ይጠቅማል፣ መሄዴ ግን ለእኔ ይጠቅመኛል አለ። አካሄዱን፣ አኗኗሩን፣ አገልግሎቱን፣ መንፈሳዊ ሕይወቱን፣ ክርስቲያናዊ ኑሮውን፣ ሕይወቱን የተረዳ ሰው የሚለው እንደዚህ ነው። ለእኔ መሄድ ይሻለኛል ወዲያው እግዚአብሔር፣ ብኖር ግን ለእናንተ እጠቅማለሁ፣ አገለግላለሁ። ለምን? ለመንጋው የማይራሩ ጨካኞች የተባሉ፣ አዎ፣ ተኩላዎች የሆኑ፣ አዎ፣ እረኞች ይነሳሉ አለ። ግልገሎችን፣ ጠቦቶችን፣ በጎችን፣ ሕፃናት፣ ወጣቶችና አረጋውያን ጎልማሶችን ጭምር ወደ ኋላ የሚጎትቱ፣ የሚያሳንፉና የሚያዳክሙ፣ በቤተ ክርስቲያን አገልግሎት ትጋት ኖሯቸው በማህሌት በሰዓታት፣ አሁን እኛማ አናውቀው ማህሌት ሰዓታቱን ማለት ነው። የኔ ቢጤዎቹ አናውቀውም። ቤተ ክርስቲያን ተምረናል እንላለን፣ እንደኔ ያለ ነው ዲግሪም ይዘንባታል፣ ግን አናውቃትም። እኔ አላውቃትም። ትንሽ ነው የማውቃት፣ በጣም ጥቂት፣ በጣም ጥቂት። ዲግሪ ቆንጥሮ እኮ ነው የሚሰጠው አይደል እንዴ? ከዛ አወቅኳት ነው የሚባለው አይደለም። አራት አይናዎቹም እናውቃታለን ብለው እንደኛ በድፍረት አያወሩም። አዎ፣ ይቺ ቅድስት ቤተ ክርስቲያን አምራ ተሸልማ ተቀድሳ ተውባ በብዙ ስጦታና በብዙ በረከት ውስጥ ያለች ቤተ ክርስቲያን ነች። አገልግሎቷ እንዳይገለጥ፣ አኗኗሯና ሕይወቷ የዓለምን መራራና ስልቹ የሆነ አልጫ ሕይወት እንዳያጣፍጥ እንቅፋት የሚሆኑባት ብዙዎች አሉ። ከውጭ አይደለም ማለት ከውስጥ ጳጳሳት ነን የሚሉ፣ ካህናት ቀሳውስት ነን የሚሉ፣ ዲያቆናት ነን፣ ሰባኪያን ዘማሪያን ነን የሚሉ፣ አስተባባሪዎች ነን፣ ከኛ በላይ ለቤተ ክርስቲያን ማንም የላትም የሚሉ፣ ለመንጋው የማይራሩ፣ ራሳቸውን የሚያሰማሩ፣ ጥቅሙን፣ አዎ፣ ያለውን በረከት አለው የሚባለውን ጠቅላላ ማንኛውንም ነገር ለመጠቀም የሚጋደሉ የጥፋት አገልጋዮች በቤተ ክርስቲያን ስላሉ የቤተ ክርስቲያን ነገር ያሳስበኛል አለ ቅዱስ ጳውሎስ። ያሳስበኛል፣ የቤተ ክርስቲያን አገልግሎት ያሳስበኛል። ለምንድን ነው የሚያሳስበኝ? እንቅፋት የሚሆኑ ከውጭ ያሉት ሳይሆን ከውስጥ ያሉ ስለሆኑ ማለት ነው። ከውስጥ ያሉት በእንቅፋትነት ስለሚነሱ፣ የጥፋት አገልጋዮች ስለማይመስሉ፣ ቅዱሳን መላእክትን መስለው፣ ጻድቃንና ሰማዕታትን መስለው፣ ጿሚ ጸላይ ሰጋጅ መስለው፣ ቤተ መቅደስ የሚያስቀድሱ መስለው እንቅፋት የሚሆኑ ይነሳሉ። የእነዚህ ነገር ያሳስበኛል አለ ቅዱስ ጳውሎስ። እና ቅዱስ ጳውሎስን የሚያሳስበው እንዴት ነው እኛን የማያሳስበው? በእኛ ዘመን ብዙ የብሔር እንቅስቃሴ፣ ብዙ የቋንቋ እንቅስቃሴ፣ ብዙ የዘመናዊነት እንቅስቃሴ አውቃለሁ የሚሉ፣ ተማርን፣ ጠነቀቅን፣ ዓለም ላይ ያለው እውቀት ሁሉ እጃችን ላይ አለ የሚሉ፣ ዲግሪ፣ masters፣ PhD፣ ፕሮፌሰር ጠቅላላ ጨርሰናል የሚሉ፣ የዓለም እውቀት እጃችን ላይ ነው የሚሉ የቤተ ክርስቲያን ነቀርሳ የሆኑ ሰዎች ስላሉ የቤተ ክርስቲያን ነገር ዕለት ዕለት ያሳስበኛል አለ ቅዱስ ጳውሎስ። የሚያሳስበው ለምን እንደሆነ ግልጽ ነው አይደል? ፍሬ እንዳይፈራ፣ ቤተ ክርስቲያን እንዳታብብ፣ በለመለመ መስክ ግልገሎቹ፣ ጠቦቶቹ፣ በጎቹ እንዳይሰማሩ፣ ባለው ተጋግዘውና ተስማምተው ተባብረው ባሉበት እንዳይኖሩ፣ አቡነ ጎርጎርዮስ እንዳሉትም ደግሞ እግዚአብሔር፣ አቡነ ጎርጎርዮስ ካለኝ በመኪና አደጋ አረፉ ተብሎ በ1982 በ50 ዓመታቸው ያረፉት፣ የግሪክና የአውሮፓን ስልጣኔ ትምህርት ዩኒቨርሲቲዎች በደንብ ነቅንቀው የመጡት፣ ዝዋይ ላይ ብዙ ታሪክ የሰሩት፣ ካስተማሯቸውም ብዙዎቹ እያስተማሩን ያሉት ምንድን ነው ያሉት? እግዚአብሔር ለእያንዳንዱ ሰው የሚሰራውን ስራ ሰጥቶታል። ያለ ስራ የተፈጠረ ሰው የለም። እግዚአብሔር ሳይባርከው የተፈጠረ ሰው የለም። እግዚአብሔር ከጸጋ አራቁቶ ምንም ነገር ሳይሰጠው የፈጠረው ሰው የለም። እግዚአብሔር በባዶ የፈጠረው ሰው የለም። እግዚአብሔር ያላደረገለት ሰው የለም። ሁሉም ተደርጎለታል። ሁሉም ተደርጎለታል። ምንድን ነው የተደረገለት? እግዚአብሔር ብዙ ነገር አድርጎልናል። እያንዳንዳችን ሲጀምር ሰው አደረገን። ሰው ከማድረግ በላይ ቤተ ክርስቲያንን ሰጠን። ቤተ ክርስቲያንን ሲመሰርት ደግሞ አዎ ለእርሷ የሚሆን ስጋ ደም፣ ለምግባችን ለመጠጣችን የሚሆን ስጋና ደም አዘጋጀልን። ጸበልን ሰጠን። ምልክት የሆንን ዘንድ እናቱን እመብርሃን ቅድስት ድንግል ማርያም፣ ቅዱስ መስቀሉን፣ በቤተ ክርስቲያን ውስጥ ብዙ በረከቶችን ሰጠን። በተለይ ደግሞ እኛ በ21ኛው ክፍለ ዘመን ያለን ቅርስ፣ መጽሐፍት፣ ሀብታት፣ ህንፃዎች፣ ዜማ፣ የቤተ ክርስቲያን እጅግ በጣም ብዙ የሆኑ ተቆጥረው የማያልቁ ጸጋዎችን ሰጠን። መንዝረን እንዳናገለግልበት፣ መንዝረን እንዳንጠቀምበት፣ እንዳንጸድቅበት ወደ ኋላ የሚጎትቱን ደግሞ በዙ። ኑሮ የራሱ ጫና ሁሉም ላይ ያሳድራል። ምንም በኑሮ ማመካኘት አይቻልም። ይቻላል? አይቻልም። ኧረ ኑሮ ሁሉም ላይ ነው። ነጥሎ እነከሌ ላይ ብቻ የከበደ እነከሌ ላይ ደግሞ ቀላል የሆነ ህይወት የለም። ጥቂት ሰዎች በገንዘብ ተመችቷቸው ሊሆን ይችላል። ኑሮ የተደላደለላቸው ደግሞ ሊኖሩ ይችላሉ። ግን እኮ ድሃም ሆኖ የተመቸው መዓት ሰው አለ። ስለዚህ የቤተ ክርስቲያን ነገር እለት እለት ያሳስበኛል። ቅዱስ ጳውሎስ ለምንድን ነው የሚያሳስበኝ? ሀብታምና ድሃ እንዲራራቅ የሚያደርግ መንፈስ እየገባ ስለሆነ፣ ሀብታም ለድሃ እንዳያስብ፣ ባለጸጋው እግዚአብሔር ለድሃ የሚያስበው፣ ለእያንዳንዱ ለተቸገረ ሰው የሚያስበው እግዚአብሔር እያለ ለድሃ የማያስብ፣ ለችግረኛና ለምስኪን የማይራራ ሀብታም አዋቂ ነኝ የሚል ሰው እንዲፈጠር እየሆነ ስለሆነ በክርስቲያኖች መካከል ያለው ክፍተት እየሰፋ እንዲመጣ የሚያደርጉ እየበዙ ስለሆነ ምን አለ? የቤተ ክርስቲያን ነገር ያሳስበኛል አለ። የቤተ ክርስቲያን ነገር ያሳስበኛል ምን ማለት ነው? ያሳስበኛል እንኳን የቤተ ክርስቲያን ነገር የቤታችንን ነገር ያሳስብ የለ እንዴ? የሰፈራችን ነገር ያሳስብ የለ? የከተማችን የአዲስ አበባ፣ የሀገራችን የኢትዮጵያ፣ የክልላችን የምስራቅ አፍሪካ፣ የአህጉራችን የአፍሪካ፣ የመላው የዓለም ነገር ሁኔታ አያሳስበንም? ክርስቲያኖች እኮ ያሳስባቸዋል። እለት እለት በቅዳሴ ላይ ቅድስት ቤተክርስቲያን ቅዳሴ በተደረገ ቁጥር ስለ ወንዞች፣ ስለ ገበሬዎች፣ ስለ ነጋዴዎች፣ ስለ መሪዎች፣ ስለ ምሁራን፣ ስለ ሊቃውንት፣ ስለ አገልጋዮች፣ ስለ ካህናት፣ ስለ ምእመናን፣ ስለ ከተማውና ስለ ገጠሩ፣ ስለ ዓለማችን ጠቅላላ በቅድስት ቤተክርስቲያን የሚገርም እኮ ጸሎት ነው ያለው አይደል? በጣም የሚገርም እኮ ጸሎት ነው። ገና የመጀመሪያው ስግደት አካባቢ ማለት ነው። አህዱ ከተባለ በኋላ የሚገርም እኮ ጸሎት ነው የሚደረገው በቅዳሴ ላይ። ያስተውላችሁት ከሆነ የማይጸለየው ስለማን ነው? ለክፉ ነው የማትጸልየው ቤተክርስቲያን። ለርኩሰት፣ ለክፋት፣ ለነውር፣ ስድነትና አመፅ እንዲስፋፋ ስለማትፈልግ ለእሱ አትጸልይም። እዛ ውጭ ግን ለሰው ኑሮ መቃናት፣ ለሰው ሕይወት መመቸት፣ ለተቸገሩና ለተጨነቁ ሰዎች ምቾት ቤተክርስቲያን ትጸልያለች፣ ቤተክርስቲያን ታስባለች።
ቤተክርስቲያን ማትጸልይለት የለም። ስለ ሰማይና ስለ ምድሩ፣ በውስጡ ስላላቸው ነገሮች ሁሉ፣ ስለ ክረምትና በጋው፣ ስለ ወቅቶች ሁሉ ቅድስት ቤተ ክርስቲያን ትጸልያለች። ይቺ ቤተ ክርስቲያን ከአገልግሎቷ እንድትደናቀፍ የሚፈልጉ ብዙ አካላት ስላሉ እለት እለት ያሳስበኛል አለ ሐዋርያው ቅዱስ ጳውሎስ። እለት እለት የቅድስት ቤተ ክርስቲያን ነገር ያሳስበኛል። ይህ አገልግሎቷ እንዲቃና የማይፈልጉ ሰዎች ስላሉ ነው የሚለው። እና መፍትሄው ምንድን ነው? እኛስ ድርሻችን ምንድን ነው? አንሰራም ወይ? የድርሻችንን የየበኩላችንን አናደርግም ወይ? በያለንበት በየተሰማራንበት የየበኩላችንን አናደርግም ወይ? የድርሻችንን መወጣት ከቻልን በቃ እኮ አገልግሎት ፈጸምን ማለት ነው። አዎ፣ አገልግሎት እኮ የሚባለው እንደዛ ነው አይደል? የድርሻችንን መፈጸም አይደል? የቤተክርስቲያን ነገር የሚያሳስበው ሰው ምንድን ነው የሚያደርገው? እግዚአብሔር ለእያንዳንዱ ሰው የሚሰራውን ስራ ሰጥቶታል። ስለዚህ የሚሰራውን ስራ ስለሰጠው አዎ መስራት ነው ስራውን፣ የድርሻውን መስራት ነው። የድርሻውን ስራ መስራት ነው። ባለሀብት ከሆንክ ድሆችን ማሰብ፣ ምሁር ከሆንክ ማስተማር፣ ካልተከፈለኝ አላስተምርም አለማለት፣ በተገኘው እድል ጋዜጠኛ ከሆንክ፣ የማስታወቂያ ባለሙያ ከሆንክ፣ ተዋናይ ከሆንክ በየሙያ መሰማራት፣ መሐንዲስ፣ ሐኪም፣ የምጣኔ ሀብት ባለሙያ፣ የግብርና ባለሙያ፣ የሁሉ ነገር ከሆንክ በየድርሻ ክፋት በየሙያ አካባቢ ሲሰራጭ ክፋቶችን ገታ ማድረግ ነው። ወታደር ከሆንክም እኮ የምትሰራው ስራ አለ አይደል? ቅዱስ ዮሐንስ ወንጌ መጥምቁ እንዳለው ማለት እኮ ነው። ከሚገባው በላይ ቀረጥ አትቅረጡ፣ ድሆችን አታስጨንቁ፣ መንገዶችን አቅኑ፣ የጎደለው ሙሉ፣ ጎባጣውን ከርክሙትና አስተካክሉት አይደል የሚለው? ምን ማለት ነው? በየድርሻችሁ ተሰማሩ እኮ ነው። የቤተ ክርስቲያን ነገር የሚያሳስበው ሰው እንደዚህ ነው የሚያደርገው። የቅድስት ቤተ ክርስቲያን ነገር የሚያሳስበው ሰው ምንም ማድረግ አልችልም አይልም። ማድረግ ቢያንስ አንድ ነገር ይችላል፣ መጸለይ ይችላል ቢያንስ። ምክንያቱም እግዚአብሔር ያልሰጠው ባዶ አድርጎ የፈጠረው ሰው የለም። እግዚአብሔር ባዶ አድርጎ አራቁቶ ሳይባርከው በባዶ የፈጠረው ማንም የለም። እግዚአብሔር ብዙ ጸጋ ለእያንዳንዳችን ሰጥቷል። ለእያንዳንዳችን በረከትን አድሎናል። ስለዚህ በእያንዳንዳችን በየጸጋችን መጠቀም ነው። ቅዱስ ጳውሎስን የመሰለ ትልቅ አባት እንኳን የቤተ ክርስቲያን ነገር ያሳስበኛል አለ። የቤተ ክርስቲያን ነገር ያሳስበኛል። ጳጳስ እኮ ነው፣ ቄስ ነው። የትኛው ማዕረግ ነው? ከ12ቱ ሐዋርያት በላይ ምርጥ ዕቃ ብሎ ክርስቶስ ራሱ የመረጠው እኮ ሰው ነው ቅዱስ ጳውሎስ። እስከ ሶስተኛው ሰማይ ተነጠቅኩ ያለ፣ ስንት ታላላቅ ተአምራትን ያደረገ፣ ነገስታትን ያስጨነቀ፣ ባለስልጣኖችና አዋቂዎች ነን የሚሉትን የምድር ገዢዎችን ሁሉ በትምህርቱ ያስጨነቀና ያሳቀቀ ነው። እውነትን ገላልጦ ያሳወቀ፣ ክፋትና ርኩሰትን ያዋረደ፣ በመንፈሳዊ ተጋድሎ የበረታ፣ በመጨረሻም ሰማዕት የሆነ፣ 14 መልእክታትን የጻፈ፣ ከአዲስ ኪዳን ብዙዎቹ የእሱ የሆኑለት፣ ከ27 14 መጽሐፍ የጻፈ አስገራሚ ሰው ነው ቅዱስ ጳውሎስ። በሱ ላይ ብቻ ስንት ሊቃውንት ተረባርበውበታል መልእክቱን በመተንተን። እኔ እንኳን የቅዱስ ዮሐንስ አፈወርቅን የዕብራውያንን፣ የኤፌሶንን፣ የሮሜን፣ የቆሮንጦስን ለማንበብ ሞክሬያለሁ። እጅግ በጣም ጥልቅ ምስጢር በውስጦች ያሉ ናቸው። 14 አጭር መልእክታት የሚመስሉ የአዲስ ኪዳን ክፍሎች አስደማሚ ስራዎችን የሰራ ነው። እለት እለት የቤተ ክርስቲያን ነገር ያሳስበኛል አለ። ስለዚህ ደራሲ ከሆንክ እንደ ቅዱስ ጳውሎስ መጽሐፍ ነዋ። ስለሚያሳትመው፣ ስለሚያሰራጨው፣ ስለሚተረጉመው፣ ስለሚተነትነው እግዚአብሔር ያስብበታል። አንተ የድርሻ እንደ ቅዱስ ጳውሎስ መጽሐፍ። ሰባኪ ከሆንክ በቃ በጊዜውም አለ ጊዜው መጽናት ነው። በከተማም በገጠርም በአገር ውስጥም ከሀገር ውጭም አንድ ሰውም ቢሆን እንደ ክርስቶስ ሰማርያዊቷ እንደሰበከው መስበክ ነው። አዳራሽ ሙሉ ስቴዲየም የሚያክል ሕዝብ ሲገኝ መስበክ ማገልገል ነው በጸጋ። መዝሙርም ቢሆን እጅ እጅ የሚል አገልግሎት፣ እጅ እጅ የሚል ስብከት፣ እጅ እጅ የሚል ዝማሬ፣ እጅ እጅ የሚል እንዲህ እንኳን ለእግዚአብሔር ለእኛም እኮ የማይጥም አገልግሎት።
እንዴት ይሆናል? ለራሳችን የማይጥመንን ነገር ለእግዚአብሔር እናቀርባለን። እግዚአብሔር እኮ ምርጥ ምርጡ ነው የሚገባው አይደል? ከእንጨት መርጦ ለታቦት፣ ከሰው መርጦ ለሹመት የሚሰጥ እግዚአብሔር መምሰል የለብንም እኛ? እኛስ ካለን ሀብት ምርጥ ምርጡን፣ ካለን አዎ ጊዜ ምርጡን ጊዜ፣ ከስልካችን ምርጡን ቦታ፣ ከኮምፒውተራችን፣ ከመኪናችን፣ ከልብሳችን ምርጡን ምርጡን ለእግዚአብሔር እኮ ነው ማድረግ የነበረብን። ምክንያቱም እግዚአብሔር ሊጨምርልን ነው፣ ምርጡን ነገር ሊያበዛልን ነው። እኛ አንድ ሊሆን ይችላል ያለን፣ እሱ 10፣ 5፣ 20፣ 30፣ 40 እያደረገ ያበዛልናል። ስለዚህ ዕለት ዕለት የቤተ ክርስቲያን ነገር የሚያሳስበው ሰው ማለት ነው፣ ለሰው የሚያስብ ማለት ነው። ክርስቶስ ለተሰቀለለት ለእያንዳንዱ ሰው፣ ለእያንዳንዱ ቻይናዊ፣ ለእያንዳንዱ አረብ፣ ለእያንዳንዱ አፍሪካዊ፣ ለእያንዳንዱ አውሮፓዊ፣ ይህ ዘመን በኃጢአትና በበደል እያሰመጠው ላለው የዓለም ሕዝብ በያለበት ቦታ የሚያስብ ማለት እኮ ነው። ቅዱስ ጳውሎስ ዕለት ዕለት የሚያሳስብኝ የቤተ ክርስቲያን ነገር ነው አይደል ያለው? እግዚአብሔር እንዲባርከው የሚፈልግ ሰው የታደለ ሰው እኮ ነው። እግዚአብሔር እንዲባርከው ቀዳዳውን እንዲደፍንለት የሚፈልግ ማንኛውም ሰው ባለው ማገልገል ነው። ምንም የለም ጸልይ። ምንም ከሌለ ግድ አትገደድም። ምንም ከሌለ ጸልይ። መጸለይ ያቅትሃል? በቃ ምንድነው የምትችለው ጸሎትህ እንዴ? የግድ ትልልቅ ጸሎት መቻል አይጠበቅብህም። ማረኝ እያልክ ጸልይ። እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ እያልክ ጸልይ። አልሰማህም እንዴ? ታላላቆቹ ሰባኪያን ሲነግሩን አትማረን፣ አትማረን፣ አትማረን እያለ ሲጸልይ ሰምተው ምንድን ነው አባ ብለህ የምትጸልየው አሉት። ጫካ ውስጥ ዘግቶ የሚጸልይበት ቦታ ገዳም ሊሳለሙ የሄዱ ሰው አባቶች ገጥመውት እኮ ነው። አባ ካሁን በኋላ ማረኝ ማረኝ እያልክ ጸልይ አሉት። ማረኝ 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 እያለ ጸለየ፣ ቀጠለ። ከዛ ትንሽ ቆይቶ ጀልባ ነበረና ከጀልባ ሲንቀሳቀሱ ጠፋበት እሱ። አትማረኝ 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 ወደሚለው ሄደ። አዎ፣ ጠፋበት የሚለውን ብቻ አለማሰብ አይደለም፣ ቁም ነገሩን ነው መያየት። ከዛ እየሮጠ መጣ። አባ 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 እባካችሁ እባካችሁ እያለ እየሮጠ መጣ። ጀልባው ተንቀሳቅሶ እየሄደ ጀልባው ላይ ለመድረስ እየሮጠ ያለው ለካ ውሃው ላይ ነው፣ ሐይቁ ላይ ነው እየሮጠ ያለው። ከጫካው ወጥቶ ሐይቁ ላይ እየሮጠ ነው። እነሱ በጀልባው እየሄዱ ምን ነው አሉት። ጀልባው ላይ ድምፁን ሰምቶ ዞር ሲሉ ጠፋብኝ ጸሎቱ አለ። አረ ተመለስ አባ፣ ልክ ነህ የምትጸልየው ሰምቶሃል አሉት። ማረኝ በውሃ ላይ እኮ እየሄደ ነው አትማረኝ ተብሎ እየጸለየ፣ አትማረኝ ብሎ እኮ እየጸለየ እየሄደ ያለው እኮ በውሃ ላይ ነው። እግዚአብሔር ልብና ኩላሊትን የሚፈትን የልብህን የሚያውቅ አምላክ ነው። ስለዚህ አንተ እንዳሻ ጸልይ፣ ብቻ አጸያፊ ጸሎት አይሁን። ውሃ እያለ ቆሻሻ ሰውነት አይኑርክ፣ ልብስህን አጽዳ። ልብስ እያለ አማራጭ የተሻለውን ልብስ ለብሰህ በክርስቶስ ፊት ቁም። ሰማይ እንኳን በፊት ንጹሕ ያልሆነ፣ የደመና ንጹሕ፣ የበረዶ ንጹሕ በፊቱ የሌለ እግዚአብሔር በምትችለው መጠን በፊቱ ንጹሕ ነገር አዘጋጅተህ ቅረብ። ስለዚህ እግዚአብሔር ሁሉንም ነገር ያደርጋል። ስለዚህ እግዚአብሔር እኛ ባንሰራ መስራት አይቀርም፣ የሚሰሩ ሰዎችንም ያስነሳል ከያሉበት ቦታ። እለት እለት የቤተ ክርስቲያን ነገር ያሳስበኛል እንዳለው እንደ ቅዱስ ጳውሎስ ግን የሚያስብ ሰው ለበረከት ነው። መባረክ የሚፈልግ፣ መቀደስ የሚፈልግ፣ ሕይወቱ እንዲስተካከልለት የሚፈልግ ሰው ምንድነው ማድረግ ያለበት? እለት እለት የቤተ ክርስቲያን ነገር ያሳስበኛል እያለ የድርሻውን መወጣት ያለበት ለማለት ነው። እንግዲህ ሁላችንም በያለንበት የድርሻችንን እንድንወጣ ያስፈልጋል። ይህን ትምህርት የምትሰሙ ሁላችሁም የየድርሻችሁን በያላችሁበት ተወጡ። ሀሳብ አስተያየታችሁን ስጡ። Subscribe አድርጉ፣ አስተያየት ስጡ። አዎ share አድርጉ፣ አጋሩ። መልካም ጊዜ ይሁንላችሁ።